ጠቅላይ ሚኒስትር ዶክተር አብይ የፈረንጆቹን የገና በዓል ለሚያከብሩ መልካም ምኞታቸውን ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በመላው ዓለም የፈረንጆቹን የገና በዓል ለሚያከብሩ የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ለኢትዮጵያ ወዳጆች፣ ለዲያስፖራው ማህበረሰብ አባላትና ለአጠቃላይ ዓለም አቀፉ ማህበረሰብ በዓሉ በሰላም፣ በጤና፣ በአብሮነት የተሞላ እንዲሆን ተመኝተዋል። የመከላከያ ሚኒስትሯ አይሻ መሐመድ ከሩዋንዳ አቻቸው ጋር ተወያዩ። የመከላከያ ሚኒስትሯ አይሻ መሐመድ ከሩዋንዳ አቻቸው ጁቬናል ማሪዛሙንዳ ጋር በኪጋሊ ተወያይተዋል። በውይይታቸውም የሁለቱን ሀገራት ጠንካራ ወታደራዊ ትብብር ይበልጥ ለማሳደግ ቁርጠኛ መሆናቸውን ገልጸዋል። ሀገር አቋራጭ መንገዶች ሰላማዊ እንቅስቃሴ እየተደረገባቸው መሆኑን የፌዴራል ፖሊስ አስታወቀ። በሀገሪቱ አንዳንድ መንገዶች ላይ ጸረ ሰላም ኃይሎች አልፎ አልፎ ችግር ይፈጥሩ እንደነበር የተገለጸ ሲሆን፣ አሁን ላይ የፌዴራል ፖሊስ ከመከላከያ ሰራዊትና ከክልል ጸጥታ ኃይሎች ጋር በሰራው ስራ ሀገር አቋራጭ መንገዶች ሰላማዊ እንቅስቃሴ እያስተናገዱ መሆኑ ተገልጿል። መንገደኞችን የጫነ አውሮፕላን በካዛኪስታን ተከሰከሰ። መንገደኞችንና አምስት ሰራተኞችን የጫነ አውሮፕላን በካዛኪስታን አክታው ከተማ አቅራቢያ መከስከሱ ተሰምቷል። አውሮፕላኑ በሩሲያ ቼቺኒያ ከባኩ ወደ ግሮዝኒ ሲበር የነበረ ቢሆንም በግሮዝኒ ጭጋግ ምክንያት ወደ ሌላ አቅጣጫ እንዲዞር መደረጉ ተገልጿል። ከአደጋው በሕይወት የተረፉ እንዳሉ የሀገሪቱ የማዕከላዊ እስያ የድንገተኛ አደጋ ሚኒስቴር በሰጠው መግለጫ አስታውቋል።